በአዲስ አበባ ከተማ በመጀመሪያው ዙር የተሰሩ የኮሪደር ልማት ስራዎች ለአገልግሎት ክፍት የተደረጉ ሲሆን ሁለተኛው ዙርም ተጠናክሮ ቀጥሏል። ከፒያሳ እስከ 4 ኪሎ እየተሰሩ የሚገኙ ስራዎች በተጎበኙበት ወቅት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ ተጨማሪ ስራዎቹ የከተማዋን ሁለንተናዊ እንቅስቃሴ ለማሳለጥ የሚረዱ እንደሆነ ገልጸዋል።
ያየነው ዛሬ ወደ 13 መንገዶችን ነው። እነኛ 13 መንገዶች በድምሩ ወደ 10.2 ኪሎ ሜትር የሚሆኑ ናቸው። ሰዎች በብዛት የሚናገሩት፣ ሚዲያዎች ብዙ ጊዜ የሚዘግቡት ፊት ለፊት ያሉትን ትልልቅ መንገዶች ብቻ ነው። ነገር ግን ለነዋሪዎቻችን፣ ለቢዝነስ ገባ ገባ ብለው ያሉት መንገዶች እጅግ በጣም ወሳኞች ናቸው። ኢኮኖሚውን ያሳልጣሉ፣ የትራፊክ እንቅስቃሴውን ያሳልጣሉ፣ ሰዓታችንን በትክክል እንድንጠቀም ያደርጉናል። ሰዎችም በእግራቸው ብዙ የመንቀሳቀሻ አማራጮችን ያገኛሉ ማለት ነው። በእነኚህ መንገዶች ላይ እንግዲህ መንገድ ብቻ ሳይሆን ያየነው የመኪና ማቆሚያዎች፣ ተርሚናሎች፣ የአውቶቡስ ተርሚናል፣ የታክሲ ተርሚናል አይተናል። ፕላዛዎችን አይተናል።
መንገዶቹና መሰረተ ልማቶቹ የነገን ኢኮኖሚ መሸከም እንዲችሉ ታስቦ የተሰሩ ስለመሆኑም ከንቲባው አስረድተዋል።
መሬት ውስጥ የተሰራው የመሰረተ ልማት ስርዓት የውሃ፣ የፍሳሽ፣ የመብራት፣ የትራፊክ management ITS የምንለው፣ የ CCTV ካሜራ ስርዓቱ ስናየው ትልቅ ለውጥ አምጥተንበታል። ነገ መልሰን አናፈርሰው። ፊት ለፊት ላይ የምናየው አስፋልት ነገ ከነገ ወዲያም የ quality ችግርም ካለው ይጠገናል። መሬት ውስጥ ያለው ግን በከፍተኛ ጥንቃቄ እንዲሰራ ከላይም concrete stamp እስከ ማድረግ ድረስ confidence አዳብረን ሰርተንበታል። በቀላሉ በቅርብ ዘመን ውስጥ የሚነካ እንዳይሆን መንገዶቹ ሰፍተዋል። የትኛውም ዓለም ከተማ ብንሄድ እንደዚህ አይነት ሰፋፊ መንገዶችን በሁሉም ከተሞች አናገኝም። በተወሰኑ ከተሞች ነው የምናገኘው። ስለዚህ እድገታችን እየጨመረ ነው የሚሄደው፣ ምንም ጥያቄ የለውም። መንገዳችን የነገውን እድገትም ጭምር የሚሸከም መሆን እንዲችል ተደርጎ እንደ ማሳያ የተገነባ ነው። ይሄ ነው የከተማው ላይ።
በልማት ዙሪያ ከተለያዩ ሀገሮች ልምድ የተወሰዱ መሆኑን የጠቀሱት ከንቲባ አዳነች አቤቤ ትግበራው ግን ኢትዮጵያዊ ማንነትን መሰረት ያደረገ እንዲሆን መደረጉን ገልጸዋል።
ብዙ ታሪካዊ ጉዳዮችን እናገኛለን። መሰረተ ልማቶችን ፒያሳና 4 ኪሎ ላይ ከ4 ኪሎ ብንጀምር የድል ሐውልት አለ። ቤተ መንግስቶቹ እዛ 4 ኪሎ አካባቢ ነው የሚገኙት። ከሱ ተነስተን ወደዚህ ወደ ፒያሳ ስንሻገር መንገዱ ላይ የሚገኙት የመጀመሪያ የመጀመሪያ የሚባሉ የኢትዮጵያ ስልጣኔ የጀመረባቸውን መሰረተ ልማቶች እናገኛለን ማለት ነው። በተቻለ መጠን እነሱን በ stone cladding ወይም በድንጋይ clad አድርገን አቅም እንዲኖራቸው እንዲቆዩ አድርገን አሳምረን ዛሬ ቱሪስቶች በሰልፍ ነው የሚያዩዋቸው።
በመጀመሪያው ዙር የኮሪደር ልማት የለሙት ፒያሳና 4 ኪሎ ያሉ የንግድ ተቋማት እስከ ምሽት አገልግሎት መስጠት መጀመራቸው የስራ ባህልን ለማዳበር አጋዥ መሆኑን ያነሱት ከንቲባ አዳነች አቤቤ ለኮሪደር ልማት ስራው ስኬታማነት የተባበሩትን የአዲስ አበባ ከተማ ነዋሪዎች አመስግነዋል።